ክህነት ምንድን ነው? ዓላማው ስለምንድን ነው? ክህነት ለሁሉስ ይሰጣል ወይ የሚል ጥያቄ ስለተጠየቅኩኝ እስቲ ስለዚህ ትንሽ እንነጋገር። እንግዲህ ክህነት ማለት ክህነ አገለገለ ካለው ከግዕዝ ቃል የወጣ ነው። ክህነት የክህነት ዋናው ዓላማ የቅድስት ቤተክርስቲያን ትምህርታዊ፣ መንፈሳዊ፣ ሐዋርያዊ፣ ማህበራዊ አገልግሎትን በሚገባ መፈጸም እንዲቻል ነው። የዘላለም ሕያው ቃል በሆነው በወንጌል ያለ ስጋዊ ዋጋና ጥቅም ጌታ እንደተናገረው በጸጋ ዘነሳእክሙ በጸጋ ሀቡ፣ በነፃ ያገኛችሁት በነፃ ስጡ ባለው ቃል መሰረት የክህነት ተልእኮን በብቃት መወጣት ያስፈልጋል። ሚስጥራት ቤተክርስቲያንን አሟልቶ በመፈጸም ነፍስና ስጋን መቀደስ፣ በእግዚአብሔርና በሰው፣ በሰውና በመላእክት፣ በሰውና በሰው መካከል ያለውን ሰላማዊ ግንኙነት እንዳይቋረጥ ተግቶ ማስተማር፣ በኃጢአት በበደል የራቀውን በንስሐ አስታርቆ ቀኖና ሰጥቶ ከርኩሰት አንጽቶ እንደ ሕጉ ወደ እግዚአብሔር ማቅረብ፣ ይሄ ነው የክህነት ዓላማው። መስዋዕት እየሰዉ ጸሎት እያደረሱ አምልኮተ እግዚአብሔርን ማከናወን ነው። የክህነት ምንጩ ያው እግዚአብሔር ነው። ክህነትን የሚሰጥ እግዚአብሔር ነው። ክህነትን ለመጀመሪያ ጊዜ የሰጠው ለአባታችን ለአዳም ነው። አዳም ከእግዚአብሔር ያገኘውን ሀብተ ክህነትን ተጠቅሞ በገነት መስዋዕት ያቀርብ ነበር። ኋላም በበደለ ጊዜ ደሙን አፍሶ ከፍሬ በለስ ጋር ለውሶ መስዋዕት በማቅረብ የእግዚአብሔርን ምሕረት ተማጽኖበታል በክህነቱ። ክህነት በቅድስት ቤተ ክርስቲያን የአገልግሎት ሁሉ ልዕልና ነው። ዋልታው ምሰሶ ነው። በቅዱስ ወንጌል ትእዛዝ መሰረት ዓላማውን በትክክል ሲፈጸም በእግዚአብሔር ዘንድም ሆነ በሰው ዘንድም ክህነት ያሾማል፣ ያሸልማል፣ ያስመሰግናል፣ ያስከብራል። ባለሟልነትን ፈራጅ ያደርጋል፣ እጥፍ ዋጋ ያሰጣል። ክህነት ርኩሱን የሚቀድስ ስደተኛውን ባለርስት የሚያደርግ መውረሻ መቀደሻን መክበሪያ ነው። በእግዚአብሔርም ሆነ በሰው ዘንድ መወደጃ ነው። ምን ይላል? ዘኢተገብረ ለመላእክት ተገብረ ለካህናት፣ ለመላእክት ያልተደረገ ጸጋ ለካህናት ተደረገ ይላል። መላእክት የአምላክ ስጋና ደም እንዲነኩ አይፈቀድላቸውም። የአምላክ ስጋና ደምን የመፈተት ስልጣን የተሰጠው ለካህናት ብቻ ነው። ሐዋርያው ቅዱስ ጳውሎስም እንደተናገረው እኛ የምድር ነገስታትና መኳንንት ብቻ የምናዝ እንዳይመስላችሁ የሰማይ መላእክትንም እናዛቸዋለን ይላል። ስለዚህ ክህነት በክርስቶስ የማዳን ስራ ውስጥ ተሳታፊ ያደርጋል። አማልክት ዘበምድር ወይም አማልክት ዘበጸጋ ያሰኛል። በጸጋ አማልክት ይባላሉ። ፕሮፌሰሩም፣ ዶክተሩም፣ ሳይንቲስቱም፣ ምሁሩም ወደ ካህኑ ሲመጣ ተራ አገልጋይ ነው የሚሆነው። ተራ አገልጋይ ነው የሚሆነው። የእግዚአብሔር እንደራሴ ከመሆን በላይ ምን ክብር አለ? እግዚአብሔር በጓዳው በንብረቱ የሾመው እንደ ካህን ማን አለ? እና ከህዝባዊነት አውጥቶ ከመላእክት የሚያስደምር ነው። ስለዚህ ካህናት ከህዝብ መካከል ለህዝብ ተመርጠው በህዝብ ላይ የተሾሙ ምድራውያን መላእክት ይባላሉ። ይሄ ነው። ሌላው እንግዲህ ክህነት በብሉይ ኪዳን ምን ገጽታ ነበረው የሚለውን ደግሞ እንመልከት። ክህነት በብሉይ ኪዳን የአካልና የትውልድ ሐረግ መመዘኛዎች ነበሩት። በዘር ነው። በብሉይ ኪዳን አካሉ እንደ ዘንግ የተመለመለ፣ እንደ እሸት የተፈለፈለ፣ በሁለመናው ነውር ነቀፋ የማይታይበት፣ የአካል ጉዳት የአካል ጉድለት የሌለበት ሙሉ ጤነኛ መሆን ይኖርበታል። እንደውም ከእንጨት መርጦ ለታቦት ከሰው መርጦ ለክህነት ይላሉ። መልከ መልካም መሆን አለበትም ይላሉ። ይሄ በብሉይ ኪዳን የነበረው ነው። በሐዲስ ኪዳን ግን ይሄ መልከ ቀና መልከ እንደዚህ ብዙ ይህን ያህል መስፈርት አይደለም። ከየትኛውም የዘር ሐረግ ይወለድ እግዚአብሔር የፈቀደለት የተማረ ንጽህናውን ቅድስናውን የጠበቀ ሰው የሚያገኘው ነው። በብሉይ ኪዳን ዓይነ ስውር፣ የሚያነክስ፣ መስማት የተሳነው፣ ትርፍ አካል ያለው፣ በአጠቃላይ የአካል ጉዳተኛ በብሉይ ኪዳን ካህን መሆን አይችልም። የትውልድ ሐረግ መመዘኛው ደግሞ ከሌዊ ወይም ከአሮን ወገን የተወለደ መሆን አለበት።
ከነገደ ሌዊ የተወለደው ወንድ የሆነ ሁሉ ቀኝ ቀኝ አካሉን እየተቀባ ሀብተ ክህነትን ይቀበል ነበር። በዚህ መሰረት የብሉይ ኪዳን ካህናት በተቀበሉት ክህነት ሶስት አበይት አገልግሎትን እንዲፈጽሙ ይታዘዛሉ። የመጀመሪያው ዕለታዊ አገልግሎት ይፈጽማሉ። ዕለታዊ አገልግሎት የሚባለው ጠዋትና ማታ የሚቃጠለው መስዋዕት ማቅረብ፣ በሙሴና በአሮን አማካኝነት የተሰራውን የመብራት ስርዓት በቀዳማዊ ሰዓተ መዓልት እያበሩ በቀዳማዊ ሰዓተ ሌሊት እያጠፉ ሰዓቱን ጠብቆ የመብራት መስዋዕት ማቅረብ፣ በየዕለቱ መስዋዕተ ዕጣን ማቅረብ፣ አማኙን በየአይነቱ የሚያመጣውን መባ እየተቀበሉ ጸሎት ማሳረግ ነበር። ይሄ ዕለታዊ አገልግሎት ይባላል። በእኛም በሀገራችን በአገር ቤት ዕለት የሰሞን አገልግሎት የሚያቀርቡ አሉ። ኪዳን የሚያደርሱ፣ ጸሎተ ዕጣን የሚያደርሱ፣ ልዩ ልዩ አገልግሎት ዕለት ዕለት የሚያቀርቡ አሉ። ሁለተኛው ሳምንታዊ አገልግሎት ያከናውናሉ የብሉይ ኪዳን ካህናት። ሳምንታዊ አገልግሎት የሚባለው ደግሞ በየሳምንቱ የእህል ቁርባን ማቅረብ ነው። ቅዱስ ህብስት በገበታው ላይ የማኖር አገልግሎት የሚሰጥበት ነው። 10ሩ መስዋዕቶች የሚቀርቡበት፣ እነዚህም የቅድስና መስዋዕት፣ የመንጻት መስዋዕት፣ የመዳን መስዋዕት፣ የምስጋና መስዋዕት፣ የፈቃድ መስዋዕት፣ የኃጢአት መስዋዕት፣ የበደል መስዋዕት፣ የቅንዓት መስዋዕት፣ የዘወትር መስዋዕትና የሰንበት መስዋዕት ናቸው። እነዚህ መስዋዕቶች የራሳቸው የሆነ የአፈጻጸም ስርዓት አተገባበር አላቸው። የመጨረሻው ሶስተኛው ዓመታዊ አገልግሎት ነው። ይህ ዓመታዊ አገልግሎት የሚባለው የማስተስሪያ ቀን ነው የሚባለው። ሊቀ ካህናቱ በዓመት አንድ ጊዜ መስዋዕት ይዞ ወደ ቅድስተ ቅዱሳኑ ገብቶ ዓመታዊ አገልግሎት ይሰጣል። ሊቀ ካህናቱ ለራሱ፣ ለቤተሰቡ፣ ለሕዝቡ ስርየተ ኃጢአት የሚሆን ዓመታዊ መስዋዕት የሚያቀርብበት ዕለት ነው። ይህ ዓመታዊ አገልግሎት ይባላል። በአጠቃላይ የብሉይ ኪዳን ክህነት ከበሽታ፣ ከአባር፣ ከቸነፈር ይከላከሉበታል። ጊዜያዊ ስርየት ያገኙበታል። ከእግዚአብሔር ጋር ይታረቁበታል። ምድራዊ በረከትና ጸጋ ያገኙበታል። የብሉይ ኪዳን ካህናት እንዴት አድርገው የክህነት አገልግሎት ማከናወን እንዳለባቸው መመሪያውን፣ አፈጻጸሙን ያስተማረ እግዚአብሔር ነው። ይህንን ሊቁ ቅዱስ ያሬድ ምን ብሏል? ያቀድም አርአዮሙ ለካህናት በውስተ ደብተራ አርአዮሙ ግብረ ክህነት ሚስጥረ ህቡአ ከሰተሎሙ ይላል። አስቀድሞ በድንኳን ውስጥ የክህነትን ስራ አሳያቸው፣ የተሰወረ ሚስጥርም ገለጠላቸው በማለት ተናግሯል። ክህነት በአዲስ ኪዳን ምን ገጽታ አለው የሚለውን ደግሞ እስኪ ጥቂት እንቃኘው። በሐዲስ ኪዳን ክህነትን የጀመረው የክህነት ባለቤት የሆነው ራሱ ሊቀ ካህናት ኢየሱስ ክርስቶስ ነው። ሐዋርያው ቅዱስ ጳውሎስ ሁሉ ከእርሱ በእርሱ ለእርሱ ነውና ብሎ እንደተናገረው ራሱን ነውር ነቀፋ የሌለበት ንጹሕ መስዋዕት አድርጎ፣ ራሱ ደግሞ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ አንድ ጊዜ ለሁል ጊዜ ቅዱስ ሥጋውና ክቡር ደሙን የሰዋ፣ ያገለገለ፣ የባረከ የመጀመሪያው የሐዲስ ኪዳን ሊቀ ካህናት ጌታችን ኢየሱስ ክርስቶስ ነው። ቅዱስ ኤፍሬም በውዳሴው ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ ይላል። ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆኖ ራሱን ያማረ የተወደደ መስዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው በማለት ጌታችን ኢየሱስ ክርስቶስ የራሱን ስጋና ደም መስዋዕት አድርጎ ያቀረበ የመጀመሪያውና የመጨረሻው ሊቀ ካህናት መሆኑን ሊቁ ቅዱስ ኤፍሬም ተናግሯል ማለት ነው። ምክንያቱም የራሱን መስዋዕት የራሱን ስጋና ደም በማቅረብ የመጀመሪያ ነው የመጨረሻም ነው፣ የለም ማለት ነው። ስጋውን ቆርሶ ስጋዬን ብሉ፣ ደሙን አፍሶ ደሜን ጠጡና ዳኑ ያለ የለም እስከዛሬ፣ ወደፊትም አይኖርም። እና ጌታችን ኢየሱስ ክርስቶስ ጊዜያዊ ስርየት እንጂ ዘላለማዊ ስርየት የማይሰጠውን፣ ወደ ገነት የማያስገባውን፣ በአቆጣሮ የዘር ሐረግ የተመሰረተውን የሌዋውያኑን ክህነት ሻረው። የእንስሳትን መስዋዕትን አስወገደው። በሰማያዊና በዘላለማዊ ክህነት ተካው። እስከ ዕለተ ምጽአት ለሚነሳው ትውልድ ልጅነትን የሚያሰጥ፣ መንግሥተ ሰማያት የሚያወርስ ክህነትንና የክህነትን ስርዓት ለሐዋርያት ሰጠ። ሊቁ ዮሐንስ አፈወርቅ ምን አለ? ወአንከረ አብ እምዝንቱ መስዋዕት ይላል። ክርስቶስ ስጋን መስዋዕት አድርጎ አቀረበ፣ ሊቀ ካህናችን እርሱ ነውና ወደ እርሱ ስለቀረበው በስልጣኑ ስላሳረገው ስለ ስጋ ስለ ደሙ ወደ እርሱ መቅረብ ከተቻለው ከዚህ መስዋዕት የተነሳ አብ አደነቀ በማለት ክህነትንና የክህነትን ጥቅም ሰርቶ እንዳሳየን ይነግረናል ሊቁ። እና የሐዲስ ኪዳን ክህነት ምድራዊ ሳይሆን ሰማያዊ፣ ጊዜያዊ ሳይሆን ዘላለማዊ ነው። ስጋዊ ሳይሆን መንፈሳዊ ነው።
የመንግስተ ሰማያት ቁልፍ የማዕርጋት ሁሉ ጫፍ ነው። መንግስተ ሰማያት የሚገባው በካህን ነው፣ ወደድንም ጠላንም። በቃ የማዕርጋት ሁሉ ጫፍ ነው። በቃ አንድ ሰው የቱንም ያህል ቢከብር በመንፈሳዊው ዓለም ካህን መሆን ነው። ለዚህ ነው ዘይተገብረ ለመላእክት ተገብረ ለካህናት የተባለው። ለመላእክት ያልተደረገ ለካህናት ተደረገ የተባለው። የድህነት አገልግሎት የሚረጋገጥበት፣ የአምላክ ስጋና ደም የሚቀርብበት የእሳት ገበታ ነው ክህነት። የመለኮት ማዕድ የሚስተናገድበት፣ ሰውና እግዚአብሔርን የሚያገናኝ ትልቅ ስልጣን ነው። በምድርና በሰማይ የማሰርና የመፍታት ስልጣን ያለው ሰማያዊ ስጦታ ነው። ካህናት ክህነታቸውን ንጽህናቸውን ቢጠብቁት የተሰጣቸው ጸጋ ከማንም በላይ የላቀ ነው። የሐዲስ ኪዳን ክህነት ምን ያህል ክብር እንዳለው ሊቁ ቅዱስ ያሬድ ይናገራል። ጽሩይ ወፍቱን እምወርቅ ወእምብሩር ሲመተ ክህነቶሙ ለካህናት ይበውእ ውስተ ውሳጤ መንጦላዕት ሚስጥር ህቡእ ዘኢተከስተ ለመላእክት ሎሙ ተከስተ ማዕድ ዘበሰማያት ይላል። የካህናት የክህነታቸው ሹመት ከወርቅና ከብር ይልቅ የተፈተነ የጠራ ነው ይላል። ወደ መጋረጃ ውስጥ ይገባል። ለመላእክት ያልተገለጠ ስውር ሚስጥር ሰማያዊ ማዕድ ለካህናት ገለጠላቸው በማለት ዘምረዋል። ስለዚህ ወርቅ ከማዕድናት ሁሉ እንደሚበልጥ ክህነትም ከማዕረግ ሁሉ ይበልጣል። ከፕሮፌሰሩ ይበልጣል፣ ከዶክተሩ ይበልጣል፣ ከፕሬዚዳንት ይበልጣል፣ እንደው ዓለምን ከሚያስተዳድር ባለስልጣን ይበልጣል። ወርቅ በእሳት ነጥሮ እንደሚወጣ ክህነትም እሳት በተባለ በቃለ እግዚአብሔር ነጥሮ የሚገኝ ነው። አዎ፣ በቃለ እግዚአብሔር ነጥሮ የሚገኝ ነው። ይሄ ነው። ሌላው ክህነት አይደገምም። ማሰብ ያለብን ይሄ ነው። ዛሬ ሰዎች ያልተረዱት ነገር ቢኖር ይሄ ነው። ክህነት ከማይደገሙ ምስጢራት አንዱ በመሆኑ እጅግ ጥንቃቄ ያስፈልጋል። እጅግ እንክብካቤ የሚፈልግ ሰማያዊ ጸጋ ነው። አበው ምን ይላሉ? ብርሌ ከነቃ አይሆንም ዕቃ ይላሉ። ክህነትን የብርሌ ብርጭቆ አንድ ነው። ብርጭቆ ከተሰበረ እንደማይጠገን ክህነትም አንድ ጊዜ ከፈረሰ ድጋሚ አይታደስም። እንደ ሌላው አሁን በንስሐ አይጠገንም። በፍትሐ ነገሥቱ እንደሰፈረው ከስልጣነ ክህነት የሚያሽሩ ኃጢአቶች አሉ። ከነዚህ አንዱን ኃጢአት የፈጸመ ካህን ከሹመቱ ይሻራል። ካህን መሆኑ ቀርቶ ሕዝባዊ ምዕመን ይሆናል ወይም አቶ ይሆናል። እንደ ምዕመን ንስሐ ገብቶ ክርስትናውን መከታተል፣ አምልኮቱን መፈጸም ይችላል። ሕዝባዊ አገልግሎት ማበርከት ይችላል። በክህነቱ ግን አይጠራበትም። ማንኛውንም የክህነት አገልግሎት መፈጸም አይችልም። ማሳለም አይችልም። በፍጹም ወደ መቅደሱ መግባት አይችልም። ዛሬ ግን ክህነት መጫወቻ ሆኗል። መጫወቻ አማራጭ ሆኗል። ልክ እንደ ስጋዊ መስሪያ ቤት ሆኗል። መጫወቻ። ለዚህ ነው እግዚአብሔር አዝኗል። ዛሬ ክህነት ከማናንሽ ሆኗል። ሌላው ክህነት ለሁሉም የሚሰጥ አይደለም፣ ለሁሉም የሚታደል አይደለም። ከሰዎች መካከል ወንዶችን ከወንዶች መካከል እግዚአብሔር የፈቀደላቸው ሰዎች ብቻ የሚያገኙ ስጦታ ነው። ክህነት ለሁሉም እንደማይሰጥ በብሉይ ኪዳንም ሆነ በሐዲስ ኪዳን የታወቀ ሕግና ስርዓት ነው። በዘመነ ብሉይ ለክህነት አገልግሎት የተለዩ እንዲሆኑ እግዚአብሔር ለሙሴ እንዲህ ብሎ ነግሮታል። በክህነት ያገለግሉኝ ዘንድ አለ አሮንና ልጆቹን ቅባቸው ቀድሳቸውን በማለት ከእስራኤል ነገዶች የሌዊ ነገድ ከሌዊ ነገድ ደግሞ የአሮን ወንዶች ልጆች ለአገልግሎት መመረጣቸውን መጽሐፍ ቅዱስ ይነግረናል። ኦሪት ዘጸአት ምዕራፍ 30 ቁጥር 30 ላይ። በዘመነ ሐዲስም ቢሆን ጌታችን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን የሰጠው ለሐዋርያት እንጂ ለ120 ቤተሰብ እንዳልሆነ ነግሮናል። ዳግመኛም በነጋም ጊዜ ደቀ መዛሙርቱን ጠራ ይላል። ከእነርሱም 12ቱን መረጠ ሐዋርያት ብሎ ሰየማቸው በማለት ክህነት በእግዚአብሔር ምርጫ የሚሰጥ መሆኑን ነግሮናል። ሉቃስ 6:12 ላይ። እና አባቶቻችን ሐዋርያ በተሰጣቸው ስልጣን ሰብአ አርድእትን እያስተማሩ ክህነት ሰጥተዋል እንጂ ክህነት መጀመሪያ የተሰጠው በሐዲስ ኪዳን ለደቀ መዛሙርቱ ለ12ቱ ሐዋርያት ነው። ታዲያ ወንጌል እንሰብካለን በሚሉ በአንዳንድ ቤተ እምነቶች ዘንድ ክህነትን ለሴቶች ሲሰጡ እናያለን። እንግዲህ ይሄ ሩቅ ሳንሄድ በዚህ ድርጊታቸውን መታዘብ እንችላለን። ይሄ የራሳቸውን ፍላጎት እንጂ የወንጌልን ዓላማ እንደማይሰብኩ መረዳት እንችላለን። ምክንያቱም ወንጌሉ የሴቶችን ክህነት አያዝም፣ እንዲያውም ይከለክላል። ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? በመንፈስ ቅዱስ ተቃኝቶ ሴቶች በእግዚአብሔር ፊት እንዴት መቆም እንዳለባቸው ሲናገር ምን አለ? ሴቶች በቤተ ክርስቲያን ዝም ይበሉ፣ ለሴት በጉባኤ ማስተማር ነውር ነውና በማለት ተናግሯል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ። እንግዲህ ሴቶች ዝም ብለው እንዲያደምጡ እንጂ በጉባኤ እንዲያስተምሩ ካልተፈቀደላቸው ክህነቱ የሚቀበሉት ለምን ዓላማ ይሆን? አንዳንድ ሰዎች ከቅዱስ ጳውሎስ በላይ ለሴቶች መብት የተቆረቆሩ መስለው በመታየት ይህንን ሕግ እንደ መብት ጥሰት አድርገው የሚሰብኩ ግብዞች አሉ። ይህ በቅዱስ ጳውሎስ ላይ ያደረው መንፈስ ቅዱስን መናቅ ነው። ሴትና ወንድ በአንድ ቤተ መቅደስ ገብተን እንተራመስ፣ የበከተ መስዋዕት የረከሰ ዕጣን እናሳርግ እያሉ የሚመጻደቁ ትውልድ እንደሚነሱ አውቆ ይህንን ሕግ ደጋግሞ ጽፎታል ቅዱስ ጳውሎስ ለተማሪው ለጢሞቴዎስ ምን አለ? ሴት አለ በነገር ሁሉ እየተገዛች በዝግታ ትኑር እንጂ ልታስተምር አይገባም በማለት ይናገራል። አንደኛ ጢሞቴዎስ 2:11 ላይ እግዚአብሔር መንፈስ ቅዱስ ጸጋውን እርሱ እንደወደደ ያድላል። አንዳንዱን ለክህነት፣ አንዳንዱን ለትንቢት፣ አንዳንዱን ለዝማሬ አገልግሎት፣ አንዳንዱን ለትምህርት ጸጋውን ያድላል። ሐዋርያው ቅዱስ ጳውሎስ እርሱም አለ አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ነው የሚለው ኤፌሶን ምዕራፍ 2 ቁጥር 11 ላይ። እግዚአብሔር ጸጋውን ለተለያዩ ሰዎች የሚያድለው አድልቶ ሳይሆን አንዳቸው ለአንዳቸው አስፈላጊ እንዲሆኑ እርስ በርሳቸው እንዲመጋገቡ፣ አንድም ሁሉንም ጸጋ መሸከም ስለማይቻል እንዳንታበይ ለሕሊናችን ሲጠነቀቅልን ነው። ያው ሰነፍ ምክንያት ያበዛል። አበው ከ12ቱ ሐዋርያት መካከል ሴቶች አልነበሩም ስንላቸው አንዳንዶች አሁን አስቀድሞ የተጠሩ 12ቱ ሐዋርያት በአጋጣሚ ወንዶች ስለነበሩ እንጂ በወቅቱ ከሐዋርያት ጋር ሴቶች ቢጠሩ ኖሮ ክህነት ያገኙ ነበር ብለው ምክንያት የሚያቀርቡ ሰዎች አሉ። ይህ ሲሆን አባቶቻችን ሐዋርያት እስኪ አስቡት። ይሁዳ በወጣ ጊዜ፣ ይሁዳ ባፈነገጠ ጊዜ በእርሱ ምትክ ማትያስንና በርናባስን ለምን መረጡ? ከነዚህ ሰዎች ይልቅ በሐዋርያትም ሆነ በጌታ ዘንድ ክብር ያላቸው እነ ማርያም መግደላዊት የመሳሰሉ ቅዱሳት ሴቶች አልነበሩም? ይሁዳ ሲወጣ ከሴቶች ለምን አንዷን አላስገቡም ነበረ? ሴት ክህነት ብትቀበል ኖሮ ለምን ከነዚህ ሴቶች ሁለቱን መርጠው አላቀረቡም? ይህን ስንላቸው መልስ የላቸው። ስለዚህ ሴቶች የክህነት አገልግሎት የማይፈጽሙ መሆናቸውን ያስተማረን ክርስቶስ ነው። ቀጥሎ ሐዋርያት ናቸው ነው። ይህን ካሰብን ሌላው ምንድን ነው? ሶስት ክህነት ነው ያለው፦ ዲቁና፣ ቅስና፣ ጵጵስና። እነዚህ ናቸው። ሌሎቹ ማዕረጋት ናቸው። ክህነት ሶስት ነው። ክህነተ ዲቁና በጸሎተ ቅዳሴ ለመሳተፍ፣ የመስዋዕት አገልግሎት ለማከናወን የመጀመሪያው በር ከፋች ነው። እግዚአብሔርን በንጽህና በቅድስና የምናገለግልበት የማዕረግም ሆነ የክህነት መጀመሪያ ነው። አገልጋዩ ዲያቆን ይባላል። ይኸውም አገልጋይ፣ ቀዳሽ፣ ሰላሽ ማለት ነው። ዲያቆናት በሚሾሙበት ጊዜ በቀሳውስት ጸሎትና በኤጲስቆጶሳት አንብሮተ እድ ይሾማሉ። አንብሮተ እዱን የሚያደርገው ኤጲስቆጶሱ ብቻ ነው። የዲያቆናት ስርዓተ ሲመት ከአባቶቻችን ከሐዋርያት ጀምሮ ሳይቋረጥ ሲያያዝ የመጣ ሲሆን ይኸውም ሊቀ ዲያቆናት ቅዱስ እስጢፋኖስን መደበኛ አለቃ አድርገው 6 ዲያቆናት በአንብሮተ እድ ስርዓተ ዲቁናን ሰጥተዋል። የሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ ታሪኩን ተመልከቱ። ስለዚህ ክህነተ ዲቁና የክህነት መጀመሪያ ነው። የዲያቆናት ሕይወት ምንድን ይመስላል? ዲያቆናት በእግዚአብሔር ፊት ቆመው እንዴት ማገልገል እንዳለባቸው ቅዱስ ጳውሎስ እንዲህ ሲል ተናግሯል። ዲያቆናት ይላል ጭምቶች፣ በሁለት ቃል የማይናገሩ፣ የማይዋሹ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ ዋዛ ፈዛዛ የማይወዱ፣ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። እነዚህ ደግሞ አስቀድሞ ይፈተኑ። ፈተናው ግን ምንድን ነው? የእውቀትና የሥነ ምግባርም ጭምር። የእውቀትም ቢሆን እንደዚሁ፣ የሥነ ምግባርም እንደዚሁ። ከዚህም በኋላ ያለ ነቀፋ ከተገኙ በዲቁና ስራ ያገልግሉ። ዲያቆናት ልጆቻቸውና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው የአንዲት ድንግል ሴት ባሎች ይሁኑ። በዲቁና ስራ በመልካም ያገልግሉ። ለራሳቸው ትልቅ ማዕረግ በኢየሱስ ክርስቶስ ባለው እምነት ብዙ ድፍረት ያገኛሉ ይላል እና የዲያቆን ሕይወት በምን መምሰል እንዳለበት እንረዳለን ማለት ነው። ለዲቁና የሚያበቁ መስፈርቶች አሉ። በዲቁና ክህነት ለመብቃት ከላይ ቅዱስ ጳውሎስ ለጢሞቴዎስ የጻፈው መልእክት መሰረት አድርጋ ቅድስት ቤተክርስቲያናችን የራሷ ስርዓቶች አሏት። እነዚህም የቤተክርስቲያን ምስጢራትና ስርዓትን ጠንቅቆ መረዳት፣ የቤተክርስቲያን መገልገያ የሆኑትን ዜማዎችን መዝሙረ ዳዊት፣ የሰባቱ ዕለታት ውዳሴ ማርያም፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ፣ ግብረ ዲቁና ጠንቅቆ ማወቅ፣ የወንጌሉን ቃል ከነትርጓሜ ጠንቅቆ ማወቅ፣ የግዕዝም ሆነ የአማርኛ ምንባባት ጠንቅቆ ማወቅ፣ ስርዓተ ቅዳሴና 14ቱን ቅዳሴ ጠንቅቆ ማወቅ፣ ንባባቱንም ዜማዎችን ጠንቅቆ ማወቅ ያስፈልጋል። ዛሬ ሁሉም ዲያቆን ሆነና ልዩነቱ ጠፋ። ልዩነቱም ጠፋ። በተለይ በውጭው ዓለም የአገልጋይ እጥረት ስላለ ገና ሳይጀምሩት ትዕቢት ይቀድማቸዋል፣ በዛው ይጠፋሉ። እኔም ዲያቆን እሱም ዲያቆን ይላል። ከማን ይበልጣል? እኔስ ከሱስ በምን አነሳለሁ ይላል። እና ይህንን መስፈርት ያላሟሉ ዲያቆናት ለብዙ ነገር ይጋለጣሉ። ለትዕቢት ይጋለጣሉ፣ ለዝሙት ይጋለጣሉ። ስለዚህ ዓላማቸውን ይስታሉ። የዲያቆናት ዋናው ተግባር ተልእኮ ለተልእኮ ምስጢር መፋጠን ነው። ለሚቀጥለው ማዕረግ በሚያበቃቸው ትምህርት በመትጋት ቀሳውስትን፣ ኤጲስቆጶሳትን፣ መነኮሳትን በቃለ እግዚአብሔር በመላላክ ይራዳሉ። በጸሎተ ቅዳሴ ጊዜ ሕዝቡ በስርዓት እንዲቆሙ ያስተናብራሉ። በቤተልሔም የዕጣን ፍም በማፋም መስዋዕት በማዘጋጀት ይፋጠናሉ። ጸሎተ ዕጣንና ስርዓተ ቅዳሴ በመረዳት ያገለግላሉ። ካህናት ስጋውን ሲያቀብሉ ዲያቆናት ደሙን ያቀብላሉ፣ መብራት ያበራሉ። ሊቁ አትናቴዎስ ምን አለ በቅዳሴው? ኦ ዲያቆናት ማኅቶተ ቤተ ክርስቲያን ወላእካኒሃ ምልሁ እምውስቴታ ኢየሀሉ ምስለ በግዕ አንቄ ምስለ ርግብ ክርዳድ ምስለ ስርናይ። የቤተ ክርስቲያን መብራት አገልጋዮቿ የምትሆኑ ዲያቆናት ሆይ ተኩላ ከበግ ጋር፣ ጭላት ከርግብ ጋር፣ እንክርዳድ ከስንዴ ጋር እንዳይኖር ከውስጧ ንቀሉ ይላል። ያው ምርቱን ከግርዱ ስንዴውን ከእንክርዳዱ ለዩ ይለናል። ያው ብርቶቹ ዲያቆናት፣ ጎበዞቹ ዲያቆናት ምርቱን ከግርዱ ይለያሉ፣ እያስተማሩ እያስተባበሩ። በመቀጠል የቤተ መቅደሱ ምስጢር ተካፋይ የተመረጡ አገልጋይ እንደሆኑ ሲናገር ኦ ዲያቆናት ኅሩያን እለ ትመስሉ አስራበ ወርቅ ንጹሕ ፍስሐ ለክሙ ሶበ ትሬኢ ምስጢረ ዕጹበ ይላል። የንጹሕ ወርቅ ሻሻቴ የምትመስሉ የተመረጣችሁ ዲያቆናት ሆይ ድንቅ ምስጢር ባያችሁ ጊዜ ለእናንተ ደስታ ይገባል በማለት የዲያቆናት መደበኛ አገልግሎት ምን እንደሆነ ነግሮናል። በተጨማሪም ስርዓተ ቤተክርስቲያንን ጠብቆ በማስጠበቅ ደወል ደውሎ ቤተክርስቲያን በመክፈት መብራት አብርቶ ምንጣፍ አንጥፎ ንዋየ ቅድሳትን መጻሕፍትን አቅርቦ አገልግሎት በማስጀመር ሙያን በማሻሻል ብቃትንና ንጽህናን እያጎለበቱ መሄድ፣ መስዋዕት ማስመር፣ እንደየደረጃቸው መቀደስ፣ እየዞሩ ማስተማር፣ ማስታረቅ፣ በሽተኞችን መጠየቅ፣ መባንና ምጽዋትን በታማኝነት ማድረስ፣ ይሄ የዲያቆናት ግብር ነው። ይሄ ነው። ሁለተኛው ቅድም እንደገለጽኩት ቅስና ነው። እንግዲህ ሁለተኛው ቅስና ነው። ሁለተኛው ክህነት ክህነተ ቅስና ማለት የክህነት አገልግሎት መስዋዕት ማቅረቢያ ማለት ሲሆን ከዲቁና ቀጥሎ የሚሰጥ ነው። ሰውና እግዚአብሔር የሚያገናኝ ድልድይ ነው። የሰው ኃጢአትን የሚያስተሰርይ፣ የእግዚአብሔርን ይቅርታ የሚያመጣ፣ የመንግስተ ሰማያት መውረሻ፣ የኃጢአት መደምሰሻ፣ የስርየት ማደሻ ሰማያዊ ስጦታ ነው። አንድ ካህን በሚሾምበት ጊዜ በዲቁና ሕይወቱ በቅድስናና በንጽህና ያገለገለና በቅዱስ ቁርባን በስርዓተ ተክሊል አግብቶ በሕግ ተወስኖ መኖሩ ተመስክሮለት ነው በኤጲስቆጶሱ እጅ የሚሾመው። አዎ፣ በስርዓተ ተክሊል ያገባ ዲያቆን ነው ስርዓቱን ጠብቆ ኖሮ ነው ቅስና የሚቀበለው። አለበለዚያ አይቻልም። የካህናት ወይም የቀሳውስት ሕይወትም ደግሞ እግዚአብሔር እንዴት ባለ ሁኔታ ማገልገል እንዳለባቸው ሐዋርያው ቅዱስ ጳውሎስም ተናግሯል። ለጢሞቴዎስ እንዲህ አለ። ካህናት አለ ወይም ቀሳውስት የማይነቀፍ የአንዲት ሚስት ባል፣ ልከኛ የሆኑ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ ደግ የሆነ፣ የማይከራከር፣ በከንቱ የማይሟገት፣ ገንዘብ የማይወድ፣ ልጆቹን በጭምትነት በስርዓት እየገዛ የራሱን ቤት በመልካም የሚያስተዳድር ሊሆን ይገባል በማለት የካህናት ሕይወት ምን ሊመስል እንደሚገባ በዝርዝር አስቀምጠዋል። ካህናት በቀና ሃይማኖታቸው፣ በበጎ ስራቸው፣ በክብረ ክህነታቸው የተነሳ በህሊና ደወል ቃለ ወንጌል እየተቀሰቀሱ መብልዐ መላእክት የሆነውን ስብሐተ እግዚአብሔር፣ ስቴ መላእክት የሆነውን ፍቅረ መለኮቱ ካልተለያቸው ኃይል ስጋዊ ኃይል መንፈሳዊ ይታደላሉ። በእንደዚህ አይነት ካህናት የሚጎበኙ ምዕመናን ደግሞ መድኃኒት የሆነውን ቃለ እግዚአብሔርን አይራቡም፣ አይጠሙም።
ንስሐ አባት የያዛቸው፣ መንፈሳዊ ንስሐ አባት የያዛቸው ምዕመናን ሁልጊዜ ለምልመው ነው የሚኖሩት። ከጸጋው ከበረከቱ አይጎሉም። ጠዋት በጸሎት ያስባቸዋል፣ ቀን በትምህርት በምክር ያስባቸዋል። በእንዲህ አይነት የሚጎበኙ ምዕመናን አዎ ቤቱ የበረከት ቤት ይሆናል። አሁን ትልቁ ችግር እኮ ዛሬ የመናፍቃንን ድንኳን የሞላው እኮ የካህናት የቀሳውስት ቸልተኝነት ነው እኮ። ከኛው የሄዱ ናቸው። በቃ ልባቸውን ቃለ ወንጌል ሳይረጭ ቤታቸውን ግድግዳ ጸበል ረጭቶ ይመለሳል። ከዛም በኋላ ተምረው አያውቁም። ከዚህ የተነሳ ይኮበልላሉ። ይሄ ነው ትልቁ ችግር፣ ይሄ ነው። የአምላክ ጥበቃውም የሚርቀውም ለዚህ ነው። እና ለእረኞች ቅን ታዛዥ የሆነው የሚጠበቁትም ለዚህ ጥሩ ካህን ሲያገኛቸው ነው ምዕመናን። እና ካህናት በመቅረዝ ላይ እንዳለ መብራት በመሆናቸው ሁሉም ያያቸዋል፣ ሁሉም ያዳምጣቸዋል። መሰወር መደበቅ አይችሉም። ለምስጋናም ለነቀፋም የተመቻቹ በመሆናቸው ሳያስቡት በሚናገሩት ተናግረው በማያሳምኑት ካህናት ላይ ምዕመናን እንዳያፍሩባቸው መጠንቀቅ ይገባቸዋል። እርምጃቸው፣ አለባበሳቸው፣ አረማመዳቸው፣ አካሄዳቸው፣ አጎራረሳቸው፣ ሁሉ ነገራቸው በጥንቃቄ የተሞላ መሆን አለበት። እና ካህናት መልካም በሆነ ቦታ ሁሉ የመገኘት መብት ቢኖራቸውም በተለይ አንድ ካህን አዘውትሮ መገኘት ያለበት ቦታ አለ። እነዚህ ቦታዎች በበዓላት ላይ ለምሳሌ መንፈሳዊ በዓላት ላይ፣ በታላቅ አበይት በዓላት ቀድሶ መሰወር ሳይሆን የበዓሉን ዑደት መቆጣጠር፣ የበዓሉ ጀማሪ፣ ባራኪ፣ አሳራጊ በመሆን የምዕመናን ፍላጎት ማዳመጥ፣ በዓሉ መንፈሳዊ ይዘቱን እንዳይለቅ መከታተል ያስፈልጋል። ሌላው በሐዘን ቤት በቤተ ክርስቲያን ስርዓትን በማህበረሰቡ ባህል መሰረት ገና ታማሚ ሆኖ በማጣጣር ላይ እያለ ካህናት ይጠራሉ። ታማሚውን ማጽናናት፣ ምናልባትም የሚናዘዘውም ካለ ሀብቱን ንብረቱን ለማን እንደሚናዘዝ የሚናገረው በቅድሚያ ለካህኑ ነው። ምክንያቱም በሚስጥር ጠባቂነቱ ስለሚታመን። ከሞተም ስርዓተ ፍትሐቱን በማስፈጸም ለሐዘንተኞች የተስፋና ትንሣኤ ትምህርት በማስተማር እንደ ማንኛውም ሰው ከሐዘንተኞች ጋር ተቀምጦ በማስተዛዘን በማጽናናት የእረኝነት ግዴታውን መወጣት ይገባዋል። ሌላው በእርቅ ቦታ በምዕመናን መካከል ችግሮችና አለመግባባት ሲፈጠር የቤተ ክርስቲያን ካህናት የመጨረሻ መፍትሄ የሚሰጡት እነሱ ናቸው። ስለዚህ ቀርቦ ማስታረቅ ያስፈልጋል። በአጠቃላይ ካህናት በማህበራዊ ሕይወት ዙሪያ ሊከሰቱ የሚችሉ ችግሮችን ለመፍታት በድሆች፣ በሀብታሞች፣ አሳዳጊ በሌላቸው፣ በሙት ልጆች፣ ጧሪ ቀባሪ በሌላቸው፣ አረጋውያን ቤት፣ እስረኞች፣ ህመምተኞች ባሉበት ቦታ ሐኪም ቤት በመገኘት ሰማያዊ ግዴታቸውን ከተወጡ የንስሐ አባትና ልጆች ግንኙነት የሰመረ ይሆናል። በሰርግ ቤት የምዕመናን የጋብቻ ዕለት የተቀደሰ የምስጋና ዕለት እንዲሆን የዘፈን ቀን አለመሆኑን በማስተማር በግንባር ተገኝቶ ማስረዳት አለበት። በዚህ መሰረት አባቶች ካህናት ለንስሐ ልጆቻቸው ብቻ ሳይሆን ለብዙ የዓለም ሕዝብ የመዳን ምክንያት መሆናቸውን አውቀው በዚህ በሞተው ዓለም ውስጥ ሕይወት መዝራት የሚችሉበትን የኖላዊነት ወይም የእረኝነት ኃላፊነታቸውን መወጣት ይገባቸዋል ማለት ነው። ይሄ ነው የካህናት። ሌላው የቀሳውስት ተግባር የቀናች ሃይማኖትን ያስተምራሉ፣ ጸሎተ ቅዳሴን ይፈጽማሉ፣ ምዕመናንን ይናዝዛሉ፣ የምዕመናንን ኃጢአት ያስተሰርያሉ፣ ስጋው ደግሞ ይፈትታሉ፣ ሀብተ ጥምቀት ይሰጣሉ፣ ለድውያን ቅብአ ቅዱስ በመቀባት ሀብተ ፈውስ ያድላሉ፣ ርኩሳን መናፍስትን ያወጣሉ። በአጠቃላይ ምስጢራተ ቤተክርስቲያን በሙሉ ያከናውናሉ። ከልብ አምኖ ንስሐ ለገባ ሰው ደግሞ ፍጹም ምሕረት እንዳለው የእግዚአብሔርን ቸርነት በማስተማር ለደዌ ሥጋ መስፋፋት ምክንያት የሆነውን ድህነት ስለሆነ ድህነትን ለማጥፋት ሰው ሁሉ ሰርቶ እንዲያመርት ለፍቶ እንዲያገኝ ማስተማር፣ ለስርቆት እንዳይጋለጥ፣ ለጉቦ ለዘረኝነት እንዳይጋለጥ ማስተማር ከክብረ ክህነት መታወቂያ አንዱ ነው። አንድ ካህን በክህነተ ዲቁናው ላይ የተጠቀሱት እንዳሉ ሆኖ ማለት ነው ስርዓተ ቤተክርስቲያንን የተማረ መሆን አለበት። ብሉያትን ሐዲሳትን እያመሳጠረ የሚያስተምር፣ ስርዓተ ቅዳሴን ጠንቅቆ የሚያውቅ፣ ኪዳን፣ መስተብቁ፣ ሊጦን፣ ዘይነግስ፣ ትምህርተ ኅቡዓት በቃሉ ጠንቅቆ የያዘ መሆን ይኖርበታል። ከዚህ ጋር ካህናት በመልካም ጠባይ ታንጸው ምሳሌ በመሆን ስርዓተ ቤተክርስቲያን መፈጸም፣ ያለ ፍርሃት ዞሮ ማስተማር ያለበት።
ምዕመናንን መጠበቅ፣ ንቃተ ሕሊና ኖሮት ሲያገለግል ለሰው ሁሉ ብርሃን እንደሚሆን አብራርቶ እንዲህ ሲል ተናግሯል ቅዱስ ያሬድ። ሶበ ይነቅዕ ካህን ተከሥተ ብርሃን ለኩሉ ዓለም ወተቀደሰት ቤተክርስቲያን ትፍሥሕት ወሐሴት ለጻድቃን። ካህን በነቃ ጊዜ አለ፣ ንጹሕ አገልግሎትን በሰጠ ጊዜ ለዓለም ሁሉ ብርሃን ተገለጠ፣ ቤተክርስቲያንም ከበረች፣ ተድላ ደስታም ለጻድቃን ሆነ በማለት የአገልግሎታቸው ውጤት ሰፊ መሆኑን ነግሮናል። ሌላው ሶስተኛው ክህነተ ጵጵስና ነው። የመጨረሻው ነው። በቤተክርስቲያናችን የመጨረሻው ክህነት ጵጵስና ነው። ጵጵስና ነው። ክህነተ ጵጵስና መስጠት የሚችለው ርዕሰ ሊቃነ ጳጳሳቱ ወይም ፓትርያርኩ ናቸው። ክህነተ ጵጵስና የሚሾመው እድሜው ከ50 ያላነሰ፣ በንጽህና በድንግልና የኖረ መነኩሴ፣ በሙያውም ሆነ በመንፈሳዊ ሕይወቱ የተመሰከረለት፣ ተከራክሮ መናፍቃንን የሚረታ፣ በጸሎቱ ምዕመናንን በትሩፋቱ የሚያድን፣ ሃይማኖትን የሚጠብቅ፣ በትሩፋቱ የሚያጸድቅ መናኝ፣ ገዳማዊ፣ ጿሚ፣ ባህታዊ፣ ግብረ ገብ መንፈሳዊ መሆን አለበት። ይሄ ነው እና ጵጵስና ቅስና ይሰጣል፣ ዲቁና ይሰጣል። ሙሉ አገልግሎት በቤተክርስቲያን ሁሉንም ምስጢራተ ቤተክርስቲያንን የመፈጸም ኃላፊነት አለበት ጳጳስ ማለት ወይ የጵጵስና ክህነት። ሌላው ክህነት ለቅድስና ሕይወት ያበቃል። ክህነት በሚገባ ከተያዘ ቅዱሳን ያሰኛል። ሰውነታቸው በንጽህና ሕሊናቸውን በትህትና የጠበቁ ካህናት፣ ዲያቆናት ቅዱሳን ይባላሉ። ከአንደበታቸው የሚወጣው ቃልም እንደሚቀድስ ሊቁ ቅዱስ ያሬድ እንዲህ ይላል። እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ ካህናቲከ ይለብሱ ጽድቀ ወጻድቃኒከ ትፍሥሕተ ይትፌሥሑ የኀብሩ ቃለ ስዩማን በቅድስት ቤተ ክርስቲያን መዓርዒር ቃለ ካህናት ወዲያቆናት። እሊህ ሙሴና አሮን በክህነታቸው ቅዱሳን ናቸው። ካህናቶች ጽድቅን ይለብሳሉ፣ ጻድቃንህም ደስታን ይደሰታሉ። በቅድስት ቤተ ክርስቲያን ሹማምንት በቃል ይተባበራሉ፣ ይዋሃዳሉ። የካህናትና የዲያቆናት ቃልም ማር ነው ይላል። ማር ነው። በማር የተመሰለው ቃለ እግዚአብሔር ነው። ካህናት መቀደስ፣ መስበክ፣ ማስተማር ብቻ ሳይሆን ክህነታቸውን የሚገዳደር፣ ዓላማቸውን የሚጻረር ፈተናም ሲገጥማቸው መከራ ለመቀበል ዝግጁ መሆን አለባቸው። ስለ ክህነታቸው ይሰደዳሉ፣ ይራባሉ፣ ይጠማሉ፣ ልዩ ልዩ መከራ ይቀበላሉ። እንዲህ አድርገው በክህነታቸው እግዚአብሔርን ደስ ያሰኙ ካህናት ቅዱሳን ካህናት ይባላሉ። ለዚህ ነው ሊቁ ቅዱስ ያሬድ ምን አለ? ናሁ ተከሥተ ለቅዱሳን ካህናት እለ አሥመርዎ ለልዑል በሕይወቶሙ ወቅኑታን ሐቌሆሙ በጽድቅ ዔሉ ውስተ አድባር ወበዓታት ወግበበ ምድር ሐሙ እንዘ ይጸንሑ ተስፋ ዘእምኀቤሁ ለልዑል ይላል። በሕይወታቸው ልዑሉን ደስ ላሰኙ ለቅዱሳን ካህናት እነሆ ተገለጠ። ወገባቸውን በጽድቅ ታጥቀው ተራራ ለተራራ፣ ዋሻ ለዋሻ፣ ፍርኩታ ለፍርኩታ ዞሩ። ከልዑል ዘንድ ተስፋውን ደጅ እየጸኑ መከራ ተቀበሉ በማለት ይመሰክራል። ጽድቅን ያጎናጽፋል ክህነት። ክህነት የጽድቅ ሥራ ሰማያዊ ግብር በመሆኑ የቅድስና ባለቤት ያደርጋል። የአምላክ ሥጋና ደም ከመፈተት በላይ ክብር ምን አለ? ስለዚህ ካህናት የእግዚአብሔር እንደራሴዎች ስለሆኑ ክብርን ይጎናጸፋሉ፣ ጽድቅን ይለብሳሉ። ይሄ ነው የአምልኮት ማጣፈጫ ነው ክህነት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ለካህናት የሚፈጸም፣ ያለ ካህናት የሚፈጸም ምንም ስርዓት አምልኮ የለም። የሚሰዋው መስዋዕት፣ የሚጸለየው ጸሎት፣ የሚታጠነው ዕጣን፣ የሚቀርበው ቁርባን፣ የሚቆመው ማህሌት፣ የሚደረሰው ሰዓታት፣ ውዳሴው፣ የሚቀደሰው ቅዳሴ፣ በአጠቃላይ ሁሉም የቤተክርስቲያን አገልግሎት የሚከናወነው በካህናት ነው። ሊቁ ቅዱስ ያሬድ ምን አለ? ካህናት ያዐርጉ መሥዋዕተ ስብሐት ንጹሐ ጸሎተ ለስምከ ስምዖሙ ጸሎቶሙ ወኢትትሀየይ ይላል። ካህናት ለስምህ ንጹሕ ጸሎትንና የምስጋና መስዋዕትን ያሳርጋሉ፣ ልመናቸውን ስማቸው፣ ቸልም አትበላቸው በማለት ይናገራል። እግዚአብሔር ስለ ካህናት ብሎ ዓለምን እንደፈጠረ ሊቁ ቅዱስ ያሬድ እንደውም ተናግሯል። እግዚአብሔር ውእቱ ፍኖተ ጽድቅ ወሕይወት አክሊለ ሰማዕት ሰያሜ ካህናት ሎቱ ስብሐት ወአኮቴት መርሐ ዘኮነ ለጻድቃን አምላኮሙ አበዊነ ወይቤሎሙ ለካህናት በእንቲአክሙ ወበእንተ እለ ከማክሙ ፈጠርክዎ ለዓለም ይላል። እግዚአብሔር የእውነት መንገድ ነው። ለሰማዕታት አክሊልን የሚያቀዳጅ፣ ካህናትን የሚሾም፣ ምስጋናና አኮቴት ለእርሱ ይሁን ይልና ለጻድቃን መሪ የሆነ የአባቶቻችን አምላክ ለእናንተ እንደናንተ ስላሉ ዓለምን ፈጠርኩት አላቸው ይላል። እንደናንተ ላሉ የተባሉት ካህናት፣ ቅዱሳን ካህናት ናቸው። ስለዚህ በዓለም ስንኖር ሕይወት አሰልች እንዳትሆንብን መንፈሳችን የምናድስበት፣ ሕይወታችን የምናጣፍጥበት፣ አምልኮተ እግዚአብሔር የሚከናወንበት ክህነት ነው። አምልኮቱ ደግሞ የሚመሩት ካህናት ናቸው። ስለዚህ ካህናት የብርሃን ልጆች ይባላሉ። የብርሃን ልጆች ካህናት ውሉደ ብርሃን እለ ጸውዖሙ አብ ውስተ ርስቱ ዘለዓለም፣ አብ ወደ ዘላለም ርስቱ የጠራቸው ካህናት የብርሃን ልጆች ናችሁ በማለት ዘምሯል።
ስለ ጥበብ አስፈላጊነት ከዛሬ 60 ዓመት በፊት የዘመሩት መዝሙር ነበረ። ልጄ ሆይ ጥበብን ፈልጋት በጸና፣ ከብርና ከወርቅ ትበልጣለችና፣ ዘመን አይሽራትም አይሰርቃትም ሌባ፣ ጥበብ ትኖራለች ሆና ባልደረባ፣ መንፈስን ያድሳል ይሆናል ጤንነት፣ ጥበብ ያነጸችው የብልህ አንደበት። ልጄ ሆይ ጥበብን ማስተዋልን ግዛ፣ ይሄ ልጅነትህ እንዳያልፍ በዋዛ በማለት ዘምረዋል። ስለዚህ ጥበብ ያስፈልጋል፣ መማር ያስፈልጋል። ሁለተኛው መጽሐፍትን አዘውትሮ ማንበብ። ለካህናት መልካም ስብዕና መገንባት ደግሞ ትልቁን ሚና የሚጫወተው አንዱ መጻሕፍትን ማንበብ ነው። ሊቁ ቅዱስ ያሬድ ምን አለ? የሐዋርያው ቅዱስ ጳውሎስን ቃል ጠቅሶ እንዲህ አለ። ይቤሎ ለጳውሎስ ለጢሞቴዎስ ዕቀብ ማኅፀንተከ ዘተወፈይከ ከመ ትስብክ ቃለ ቀዊመከ ዑቅ ርእሰከ በእንተ አንብቦ ወገስጾ ወምህሮ ኢታእትት ጸጋሁ ዘላዕሌከ ወወሃበከ ምስለ ተነብዮ ምስለ ሲመተ እደዊሆሙ ለካህናት ወኩሎሙ ጳጳሳት እመሰ ዘንተ ገበርከ ርእሰከ ታድህን ወዘሂ ሰአልኮ ይሰምዐከ ከመ ትሰብክ ቃሎ ቀዊመከ ወየአስየከ ክሱተ ይላል። ጳውሎስ ጢሞቴዎስን እንዲህ አለው ይላል፣ ቆመህ ቃሉን ትሰብክ ዘንድ የተቀበልከውን አደራ ጠብቅ። ስለ ማንበብ ተመልከቱ፣ ስለ ማንበብ፣ ስለ መገሰጽ፣ ስለ ማስተማር ራስን እወቅ። ትንቢት ከመናገር ካህናትንም ከመሾም ጳጳሳትንም ከመሾም ጋራ የተሰጠህን በአንተ ላይ ያለውን ጸጋ አታቃል፣ አትናቅ። ይህን ብታደርግ ራስህን ታድናለህ። ጸንተህ ቃሉን ትሰብክ ዘንድ የለመንከውን ሁሉ እግዚአብሔር ይሰማሃል፣ ዋጋህንም በግልጽ ይከፍልሃል ይላል። ያነበበ እውቀት ጠገበ ይላሉ አበው ሊቃውንት። ማንበብ ያስፈልጋል። አንድ ጋዜጠኛ፣ አንድ ካህን ሁልጊዜ አይኖቹ ከንባብ መራቅ የለባቸውም፣ መራቅ የለባቸውም። ወደ ላይ ወደ ሰማይ ወደ እግዚአብሔር አይተን የምናሳይበት የዕንቁ ፈርጥ የመሰሉ አዕይንተ አእምሮ እንዲኖረን እግዚአብሔርና ፈቃዱን አውቀን ለሌላውም የምናሳውቅበት የጠራ የበቃ መንፈሳዊ እውቀትና ጥበብ እንዲኖረን አዘውትሮ ማንበብ ያስፈልጋል። እውቀትን ሀገርህ የልቡናህ መናገሻ ከተማ አድርጋት ይላል ሶሎሞን ምሳሌ 7:4 ላይ። እውቀትን ሀገርህ አድርጋት፣ የልቡናህ መናገሻ ከተማ አድርጋት ይላል። ሌላው መጠየቅ ነው። ተሳሎ ለአቡከ ይነግረከ ወለሊቃውንቲከ ይዜንውከ፣ አባትን ጠይቅ ይነግርሃል ይላል። ሶስተኛው መጠየቅ ነው። መጠየቅ ያደርጋል ሊቅ፣ በባዶ ተከብሮ ያደርጋል ደንቆሮ ይላሉ የአበው አባባል። በአጠቃላይ ለመማር፣ ለማስተማር፣ ለምንባብ፣ ለመመራመር በትጋት ክህነታዊ ግዴታን ለመወጣት መጠየቅ ያስፈልጋል። ስልጠና መውሰድ፣ በእውቀታቸው በመታበያቸው ብዙዎች ማሰልጠን አይፈልጉም። ተምረው ከማያስተምር መምህር ገና እማር እማር የሚል ደቀ መዝሙር ይሻላል ይላሉ። አንዳንድ ሰው እንደው ትንሽ ተምሮ በቃ ፈረጅያ ለመልበስ ካባ ለመደረብ ይሮጣል። ትንሽ ተምሮ እንዴ ምን ይላሉ? ተምሮ ከማያስተምር መምህር ገና እማር እማር የሚል ልማር ልማር የሚል ደቀ መዝሙር ይሻላል ይላሉ። እውነትም ተምሮ አለማስተማር አደራ ቢስነት ነው። በእምነት ማጉደል ያስጠይቃል። የባህሪ ባልሆነ ደግሞ የባህሪው ባልሆነ እውቀት ደግሞ መመካት፣ መታበይ፣ አቅምን አለማወቅ ሞኝነት ነው። ይሄ ወደ ከፋ ድንቁርና ይወስዳል። ስለዚህ በእውቀት መታበይም አይገባም፣ መለገምም አይገባም። ስለዚህ ዕለት ዕለት እውቀት እየጨመሩ እየተማሩ ማስተማር ተገቢ ነው ማለት ነው። እና ክህነት ይሄን ይመስላል። እንግዲህ ስለጠየቃችሁኝ ይሄን ያህል ካብራራሁ ይበቃኛል። ጥያቄ ካላችሁ መጠየቅ ትችላላችሁ። እግዚአብሔር ይስጥልኝ።